እሺ፣ እግዚአብሔር የተመሰገነ ይሁን። በጣም ጥሩ ጊዜ ነበረን። በጸሎት፣ በአምልኮ እግዚአብሔርን ስናመልክ ቆይተናል። አሁን ደግሞ የጀመርነውን ኢሳያስን መጽሐፍ እንቀጥላለን። ዌድ በጸሎቱም በንግግሩም ጥሩ አድርጎ ሰመራይዝ አድርጎልኛል። ስለዚህ ቀጥታ ዛሬ ወደማካፍላችሁ ክፍል እንቀጥላለን ማለት ነው። ሶ እንግዲህ ዛሬ ብዙ ንባብ ስለሚኖረን ሁላችሁም ኢሳያስን አዘጋጅታችሁ ጠብቁ። ብዙ የምናነበው ክፍል አለ ብዬ ስለማስብ ኢሳያስ ምዕራፍ 6ን አውጥተን እናንብብና ከዛ እግዚአብሔር የሚያስተምረንን እንካፈል። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለና በከበረ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ ቤተ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። እያንዳንዳቸው ስድስት ክንፍ ነበራቸው። በሁለት ክንፍ ፊታቸውን ይሸፍኑ ነበር፣ በሁለት ክንፍ እግራቸውን ይሸፍኑ ነበር፣ በሁለቱም ክንፍ ይበሩ ነበር። እርስ በርሳቸውም በመቀባበል ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብሩ ተሞልታለች ይሉ ነበር። ከድምፃቸው ጩኸት የተነሳ የመድረኩ መሰረት ተናወጠ፣ ቤተ መቅደሱም በጢስ ተሞላ። እኔም ከንፈሮቼ የረከሱብኝ ሰው ነኝ፣ የምኖረውም ከንፈሮቹ በረከሱበት ሕዝብ መካከል ነው። ዓይኖቼም ንጉሡን የሰራዊት ጌታ እግዚአብሔርን አይተዋልና ጠፍቻለሁ፣ ወዮልኝ አልኩ። ከዚያም ከሱራፌል አንዱ ከመሠዊያው ላይ የእሳት ፍም በጉጠት ወስዶ ወደ እኔ እየበረረ መጣ። አፌንም በእሳቱ ነክቶ፣ እነሆ ይህ ከንፈሮችህን ነክቷል፣ በደልህ ተወግዶልሃል፣ ኃጢአትህም ተሰርዮልሃል አለኝ። ከዚህ በኋላ ነው ዛሬ እንግዲህ የምንነጋገረው ከቁጥር 8 በኋላ ያለውን እንደዚህ ይላል። ከዚያም የጌታ ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማሁት። እኔም እነሆኝ እኔን ላከኝ አልኩ። እርሱም እንደዚህ አለኝ፣ ወደዚህ ሕዝብ ሂድ፣ መስማትን ትሰማላችሁ፣ ነገር ግን አታስተውሉም፣ ማየትን ታያላችሁ፣ ነገር ግን ልብ አትሉም ብለህ ንገራቸው። የዚህን ሕዝብ ልብ አደንድን፣ ጆሮአቸውን ድፈን፣ ዓይኖቻቸውንም ክደን። ይህ ካልሆነማ በዓይናቸው አይተው በጆሮአቸው ሰምተው በልባቸው አስተውለው በመመለስ ይፈወሳሉ። እኔም ጌታ ሆይ ይህ የሚሆነው እስከ መቼ ነው አልኩት። እርሱም መልሶ እንደዚህ አለኝ፣ ከተሞች እስኪፈራርሱና የሚኖሩባቸው እስኪያጡ ቤቶችም ወና እስኪሆኑ ምድርም ፈጽሞ ባድማ እስክትሆን ድረስ እግዚአብሔርም ሰዎችን እስከሚያርቅ ምድሪቱም ጨርሶ ባዶ እስክትሆን ከ10 አንድ ሰው እንኳ በምድሪቱ ቢቀር እርሱ ደግሞ ይጠፋል። እግዚአብሔር ይመስገን። እንግዲህ ላስት ዊክ ኢሳያስ በምን አይነት መልኩ እንደገለጸው አይተናል። በራእይ የመለኮት ጉባኤ ውስጥ ገብቶ የእግዚአብሔርን ክብር እንዴት ይመለክ እንደነበር፣ እግዚአብሔርን ታላቅነት፣ የመድረኩ መናወጥ፣ ብዙ ብዙ ነገሮችን ከነገረን በኋላ፣ ትንሽ ድምፅ መጨመር ይቻላል እቺ ነገር፣ ከነገረን በኋላ እንግዲህ ብዙ ጥያቄዎችን አንስተን ተነጋግረናል። ምን አየ፣ ምን ተረዳ፣ ምን ተፈጠረ የሚሉትን ነገሮች ዛሬ እንግዲህ ምን ሰማ ከሚለው እንጀምርና እንቀጥላለን ማለት ነው። እንግዲህ ቁጥር 8 ላይ እንደምናገኘው የጌታ ድምፅ ምን ይላል? ማንን እልካለሁ? ማንስ ይሄድልናል? እንግዲህ ትዕይንቱን እየቀጠለ ነው። ኢሳያስ የሚያየው ነገር አለ። በዚህ መካከል እንግዲህ በግልጽ እንደምናየው ምን እየሰማን ያለው? ኮንቨርሴሽን እየሰማን ያለው በማን መካከል? ያው እግዚአብሔር ነው የሚያወራው። አዶናይ ይናገራል። ምን እያለ? ማንን እልካለሁ ይላል፣ ሲንጉላሪቲን የሚያሳይ። ቀጥሎ ደግሞ ማንስ ይሄድልናል ይላል። ስለዚህ ጠያቂውም ሁለት ጥያቄ ይጠይቃል። የሁለቱም እንግዲህ ራሱ እግዚአብሔር እንደሆነ ሲንጉላሪቲም ፕሉራሊቲም እንደተገለጠ ማየት እንችላለን። እና ያው እንደምታውቁት ኢሳያስ ምዕራፍ 6 ብዙ ስነ መለኮታዊ ሀሳቦችን የያዘ ነው። ሶ እንግዲህ የስላሴም ሀሳብ እዚህ ጋር ተንጸባርቆ እናያለን ማለት ነው። ስለዚህ ይህንን ድምፅ ከሰማ በኋላ የኢሳያስ ሪስፖንስ ምንድን ነበር? እነሆ እኔን ላከኝ አለ። ትዝ ይላችኋል ላስት ዊክ ስንነጋገር You know፣ እግዚአብሔርን ተቀምጦ ሲያየው፣ ረጅም ከፍ ባለ ዙፋን ላይ ተቀምጦ፣ ልብስ ለብሶ፣ ሱራፌል በዙሪያ ሆነው፣ you know፣ መድረኩ shake እያደረገ ታላቅ የሆነውን glory ውን አይቷል። ከዛ በኋላ response ኡ ምንድን ነበረ? ወዮልኝ ጠፋው ነበር ሲል የነበረው አይደል? ከዛ ምን ሆነ? መልአኩ መጣ፣ ያው በእግዚአብሔር የተላከ መልአክ። ከዛ ኃጢአቱ ተሰረየ። እንግዲህ እዚህ ጋር transformation ኑን ነው የምታዩት። ከወዮልኝ ቀጥታ ምን ይላል ኢሳያስ? እኔን ላከኝ እያለ ሲናገር እንሰማዋለን። እና ሰው ኃጢአቱ ከተሰረየ በኋላ፣ grace ከፈሰሰ በኋላ እንግዲህ እንዴት ለአገልግሎቱ እንደሚነሳሳ ነው የምናየው። ከዛም በኋላ ይቀጥልና ከዚህ በኋላ ከቁጥር 9 በታች ያሉት እንግዲህ የእግዚአብሔር ንግግሮች ናቸው። ምንድን ነው የሚለው? መስማትን ትሰማላችሁ፣ ነገር ግን አታስተውሉም፣ ማየትን ታያላችሁ፣ ነገር ግን ልብ አትሉም እያለ ይቀጥላል። እንግዲህ እንደምታውቁት እግዚአብሔር የእስራኤልን ሕዝብ ብሎም አይሁድን በቁልምጫ ይጠራዋል አይደል? ብዙ ጊዜ ምን እያለ ነው የሚጠራው? ሕዝቤ እያለ ይጠራዋል። እዚህ ጋር ገና ሲጀምር ምን ብሎ ነው የሚጀምረው? ወደዚህ ሕዝብ ሂድ አይደል? So የሆነ angry tone፣ ቅር ያለው tone ነው የሚነበበው የሚታየው። እና verb ኦቹን ብታዩ ሁለት ግሶች ይታዩኛል። አንደኛው ሂድ፣ ሁለተኛው ደግሞ ተናገር እያለ። እንግዲህ ዛሬ የእግዚአብሔርን ሐሳብ፣ እግዚአብሔር ክስ፣ እንግዲህ ከ9 በታች ያሉት ሐሳቦች ክስ ናቸው። የእግዚአብሔር ቅሬታዎች ናቸው። ማለት ቅር ያለውን ነገር ነው እግዚአብሔር የሚናገረው። የእግዚአብሔር ክሱና ብያኔ ነው በሚል ሐሳብ ነው ዛሬ የምንነጋገረው። እንግዲህ ቀጥሎ ያለውን slide ለማስታወስ ያክል ብንጠቀመው እንግዲህ ምን ብሎታል? ቁጥር 9 ላይ ሂድ፣ ከዛ ተናገር ብሎታል አይደል? ወዴት ነው የሚሄደው? ወደ ኢየሩሳሌም ሄዶ ይህንን አገልግሎት ምን ማድረግ አለበት? መፈጸም አለበት አይደል? መናገርም አለበት። አሁን እዚህ ጋር እግዚአብሔር የሚለው ምንድን ነው? ትሰማላችሁ፣ መስማት ብቻ አይደለም ታያላችሁ አይደል? ግን unfortunately አያስተውሉም ብሎም ልብ አይሉም አይደል? ምንድን ነው ሲሰሙ የነበረው? እንግዲህ ይሰማሉ ማለት ነው። መስማትን ትሰማላችሁ ሲል ይሰማሉ ማለት ነው አይደል? ከኔ ጋር ናችሁ አይደል? Smile አድርጓ። እሺ። ስለዚህ ምንድን ነበር ሲሰሙ የነበሩት የሚለውን መጠየቅ ያው አስፈላጊ ጥያቄ ነው ብዬ አስባለሁ። እንግዲህ ያው እንደምታውቁት ይህንን ለመመለስ ወደ ኋላ ተመልሰን ታሪካቸውን ማየት ያስፈልጋል ማለት ነው። ስለዚህ ምናልባትም ወደ 700 ዓመት ወደ ኋላ ሄደን የሕግ መጻሕፍት ላይ ማለትም ዘዳግም ላይ ያሉት ሀሳቦችን በምናይበት ጊዜ፣ የምታስታውሱ ከሆነ last week ም የተወሰነ point አንስተን ነበር። እግዚአብሔር እንግዲህ ለሕዝቡ በሲና ተራራ ወይም በኮሬብ ተራራ ላይ ሕጉን ሲሰጥ፣ ማለትም እነዛን አስርቱን ትእዛዛት በሚሰጥበት ጊዜ ምንድን ነበር የሆነው? አይደል? የእግዚአብሔር ካቦድ ተገልጦ ነበር፣ ተራራው ጨሶ ነበር፣ ዳመና ታይቶ ነበር። እንደዚህ አይነት ነገሮች ተገልጠው ነበር። በዘዳግም 4 እና በዘዳግም 8 ላይ ሄዳችሁ ታነቡታላችሁ። በኋላ ግን ምን የሚል ሀሳብ ታገኛላችሁ? እግዚአብሔር ከግብፅ አውጥቷችኋል አይደለ? ከግብፅ ባርነት በጸናች እጅ በተዘረጋች ክንድ አውጥቷችኋል። ከዛም ዮርዳኖስን አሻግሮ ምን ብሏል? ከነአንን አውርሷችኋል አይደል? ያው ከነአን ማለት የደቡቡ መንግስትና የሰሜኑ መንግስት እስራኤልና ይሁዳ የሰፈሩበት ማለት ነው። ግን እዛ ከመግባታቸው በፊት፣ ምናልባትም ከአንድ ዮርዳኖስን ከመሻገራቸው በፊት አንድ ወር አስቀድሞ ሙሴ ሰብስቦ ለ7 ቀን የሚሆን speech አድርጎ ነበር እና በዋነኝነት ለልጅ ልጆቻቸው እንዲያስተላልፉ እንዲናገሩ ነበር የነገራቸው። ምን ካልን አንደኛ ይሄ በእግዚአብሔር ግርማ ይሄ የተገለጠውን ካቦድ በሲና ተራራ ላይ ያዩትን፣ ሁለተኛ ደግሞ በባዕድ ምድር፣ not በባዕድ ምድር፣ በሚወርሱት ምድር በሚኖሩበት ጊዜ እግዚአብሔርን እንዳያስከፉ፣ በክፋት እንዳይመላለሱ፣ ጣዖት አምልኮ ውስጥ እንዳይገቡ በጣም አስጠንቅቆ ነግሯቸዋል። ስለዚህ አባቶቻቸው ምን ማድረግ አለባቸው ማለት ነው? እነዚህን ነገሮች ለልጅ ልጅ ማስተላለፍ አለባቸው ማለት ነው። ስለዚህ currently እንግዲህ አይሁድ ኢሳያስ መጥቶ ይሄንን ነገር በሚናገርበት ጊዜ የሆነ የሰሙት ነገር አለ ማለት ነው።
መቼስ እግዚአብሔር ከምንም ተነስቶ እንደዚህ ሊል አይችልም። እሱም ብቻ አይደለም። እንግዲህ የሰሜኑ መንግስት which is እስራኤል ከተደመሰሰ በኋላ እንግዲህ እድል ነበራቸው ይሁዳ ማለት ነው። በደቡቡ ኪንግደም እንደምታዩት በይሁዳ በዛ ታይም ሬንጅ ውስጥ ኢዩኤልና አብድዩም ሲያገለግሉ ነበር። የእግዚአብሔርን ሐሳብ ሲያስተላልፉ ነበር። ስለዚህ የሆነ የሰሙት ነገር አለ ኦዲየንሱ ማለት ነው። እሱም ብቻ አይደለም፣ ኦብቪየስሊ ካህናቶች አሉ፣ የእግዚአብሔር ቃል መነገሩም አይቀርም ምንም እንኳን ብዙ ችግሮች ቢኖሩም። ስለዚህ ከዛ ተነስቶ እግዚአብሔር ትሰማላችሁ፣ በደንብ ኮንቲኒየስሊ ትሰማላችሁ። አንፎርቹኔትሊ ችግሩ ያለው ምን ላይ ነው? አያስተውሉም። በዚሁ በኢሳይያስ 29 ላይ ተመሳሳይ ሐሳብ እናገኛለን። ይህ ሕዝብ በአፉ ወደ እኔ ይቀርባል፣ በከንፈሮቹም ያከብረኛል፣ ልቡ ግን ከእኔ የራቀ ነው እያለ ማለት ነው። ስለዚህ እዚህ ጋር የተገለጠው የእግዚአብሔር ዋናው ሐሳብ ምንድን ነው? ህዝቡ ልቡ ከኔ ጋር አይደለም እያለ ነው ማለት ነው። ይቀጥልና በጣም ለመረዳት አስቸጋሪ የሚመስል ሐሳብ በቁጥር 10 ላይ ሲነግረው እናያለን። እናንብበው። የዚህን ህዝብ ልብ ምን በል? ምን በል? አደንድን፣ ጆሮአቸውን ድፈን፣ አይኖቻቸውን ክደን። እንግዲህ ይህንን እንዲያደርግ ነው ኢሳይያስ የተፈለገው፣ ፍርድ እንዲያስተላልፍ፣ ፍርድ እንዲናገር። እንግዲህ ኢሳይያስ የት ነው ያገለገለው ብለናል? በኢየሩሳሌም ዙሪያ አይደል? መቼስ ሄዶ ሂድ ተናገር ሲለው በጣም ብዙ ቻሌንጆች ገጥመውታል። እንዲያውም በአይሁድ ትውፊት ውስጥ ምን የሚል አነጋገር አለ ኢሳይያስን በተመለከተ፣ አገልግሎቱን በተመለከተ፣ ማለት ምን ያክል ቻሌንጂንግ እንደነበር ኢሳይያስ ምዕራፍ 1 ላይ ላስት ዊክ አንብበነዋል። ኢሳይያስ ማን ነው? የአሞጽ ልጅ ነው አይደል? የአሞጽ ልጅ ኢሳይያስ፣ አባቱ አሞጽ የንጉስ አሜሲያስ፣ ነገስትና ዜና ላይ ታገኙታላችሁ። የእሱ ወንድም ነው ብለው ነው የሚያስቡት። So that ምን ማለት ነው? ኦዚያን which is ምዕራፍ 6 ላይ ያለው ኦዚያ፣ ኢሳይያስ አገልግሎቱን ሲጀምር የነበረው ንጉስ ማለት ነው። ምን ማለት ነው? ቴክኒካሊ ዘመዳሞች ናቸው ማለት ነው፣ ንጉስ አሜሲያስ እና ኦዚያ። So that ኢሳይያስ የነገስታት ዘር አለበት የሚል ክሌም አለ ማለት ነው። So እንግዲህ ይህንን በኋላ በደንብ እናየዋለን። ይህንን አገልግሎት ሄዶ በኢየሩሳሌም በሚናገርበት ጊዜ የመጀመሪያው ችግር የገጠመው ከቤተ መንግስት ነው ማለት ነው። ማለት አገልግሎቱን ያለመቀበል። ምክንያቱም ኦብቪየስሊ ይሁዳ የነበረችበት ኮንቴክስት ላስት ዊክ እንግዲህ ሰፋ ያለ ኤክስፕላኔሽን አይተን ነበር። የምታስታውሱ ከሆነ ምን ውስጥ ነበሩ? ኢኮኖሚያቸው ጥሩ ነው፣ ፖለቲካቸው ጥሩ ነው፣ ሰላም ነበር። So እንግዲህ ይህንን የሚቃወም news ብዙም ተቀባይነት አይኖረውም ከቤተ መንግስቱ አካባቢ። ወደ ህዝቡም ሄዶ ተመሳሳይ ነገር ነው የገጠመው። ይሄ የቤተ መንግስት ነብይ ነበር ተብሎ መልእክቱን ብዙም ያለመቀበል ነገር ነበር። ስለዚህ ኢሳያስ በዘመኑ በሚያገለግልበት ጊዜ መቼስ አገልግሎቱን ይሄንን ኦቨርናይት አይደለም ሄዶ ለህዝቡ የተናገረው፣ በርካታ ዓመታትን ፈጅቷልና ይህንን አገልግሎት በሚያገለግልበት ጊዜ ቀላል ችግር አልገጠሙም፣ ቻሌንጆች ነበሩት። ግን ምን እያለ ነው እግዚአብሔር? ሂድና የዚህን ህዝብ ልብ አደንድን፣ ጆሮውን ጨፍን፣ አይኑን እያለ ይናገራል። አደንጉር፣ አደንድን፣ ጨፍን ምን ማለት ነው? እርግጠኛ ነኝ ብዙዎቻችሁ እንደምታስቡት ስለ ልብ መደንደን ሲነሳ ማን ነው ትዝ የሚለን? ለምሳሌ እግዚአብሔር የሙሴ ልብ አደነደነ የሚለው ሐሳብ አይደል? ፈርዖን። የፈርዖን ልብ በማን ደነደነ? በእግዚአብሔር ደነደነ። እንግዲህ ይህንን በተመለከተ ፓስተር ሄሉ በደንብ ያስተማረው ሐሳብ አለ። እሱን ፈልጋችሁ ስሙት። የልብ መደንዘዝ ምን ማለት ነው የሚለው ሐሳብ ማለት ነው። እግዚአብሔር አስቀድሞ የህዝቡ ልብ እንደደነደነ ያውቃል። የደነደነውን ልብ ነው፣ ኦልሬዲ የደነደነውን ልብ ምን ይለዋል? ሂድና አደንድን ይለዋል። እኔ ይህንን ሐሳብ ከዚህ አንጻር እረዳዋለሁ፣ ግን የበለጠ እንድንረዳው ብዙ ጊዜ የሚነሳ ሐሳብ ስለሆነ በብዙዎቻችን ትንሽ ብናየው መልካም ነው ብዬ አስባለሁ። ለምሳሌ አላችሁ አይደል? ለምሳሌ እኔ የሆነ ሰው አለ ብላችሁ አስቡ። ሚስተር ኤክስ የሚባል ያ ሰው እኔን በተደጋጋሚ እየመጣ ክፉ ነገር ያደርስብኛል፣ መልካም ያልሆኑ ነገሮች ያደርስብኛል። እኔ ደግሞ አስጠነቅቀዋለሁ። ኦኬ፣ ከዚህ በኋላ እንደዚህ እንዳታደርግብኝ፣ ከዚህ በኋላ ይሄን ካረክ ይሄን ይሄን ይሄንን ነገር አደርግብሃለሁ እለዋለሁ። ያ ሰው አይሰማኝም። በሚቀጥለውም ቀን ይመጣና ተመሳሳይ ነገር ያደርግብኛል። ስለዚህ አሁንም ተው፣ ከዚህ በኋላ እንደዚህ ነገር ካደረክብኝ እንደዚህ አደርግብሃለሁ እለዋለሁ። ሶ ትላንት ምንም ስላላረኩት ዛሬ ምን ያገኛል? ድፍረት ያገኛል። ስለዚህ continuously እነግረዋለሁ። አሁንም continuously ያ ሰው እየመጣ ምን ያደርጋል? መጥፎ ነገሮች ያደርግብኛል። ስለዚህ እኔ ይህን ሰው በጣም ልቀጣው ስለምፈልግ ምናልባትም በምስክር በእናንተ ፊት ኦኬ Mister X፣ ከዚህ በኋላ ይህን ነገር ካደረክብኝ ይኸው ምስክሮች አሉ እንዳታደርግ ብዬ አሁንም አስጠነቅቀዋለሁ። Unfortunately አሁንም ያ ቢያደርግ ምን እያረኩ፣ አንደኛ ምስክር አለኝ አይደል? ምን ማለት ነው? በተደጋጋሚ በነገርኩት ቁጥር ምን እያገኘ ነው ይሄ ሰው? Confidence እያገኘ፣ ምንም እንደማላደርገው ማለት ነው። ድፍረት እያገኘ ይመጣል። ምን ማለት ነው? ልቡን ምን እያረኩለት ነው ማለት ነው? እያጸናሁለት፣ confidence እየሰጠሁት ወይንም ደግሞ እያደነደንኩት፣ I'm helping him ማለት ነው። ገብቷችኋል የምለው? ወይንም ደግሞ አንድ ህፃን ልጅ እዚህ ወንበር ላይ ቢዘል ምን እንለዋለን? እናስጠነቅቀዋለን አይደል? ተው እንዳትወድቅ ብለነው አሁንም ዘሎ ባይወድቅ አሁንም እናስጠነቅቀዋለን። ብዙ ጊዜ ደጋግመን ነግረነው አሁንም አሁንም እንግዲህ ባልወደቀ ቁጥር ምን እየተሰማው ነው? ዝም ብሎ ነው እሱ bother የሚያደርገኝ፣ so ብዘልም ችግር የለውም የሚል አይነት ሀሳብ ሊመጣበት ይችላል። So ደጋግመን በነገርነው ቁጥር ምን እያደረግነው ነው? Confidence እየሰጠነው፣ ልቡን እያጸናንለት ነው ማለት ነው። ገብቷችኋል የምለው ሀሳብ? ስለዚህ በተመሳሳይ እግዚአብሔርም የህዝቡን ልብ አደንድን ሲለው ምን ማለቱ ነው? እንግዲህ አመታት የፈጀ አገልግሎት ነው ኢሳያስ ያገለገለው። Continuously ሄዶ ምን ማለት አለበት? እግዚአብሔር የሚለውን ነገር መናገር አለበት። ያንን መልእክት ማስተላለፍ አለበት። በጣም በተደጋጋሚ አስጠንቅቋቸዋል። So አደንድን ሲለው ከምን አንጻር ነው ማለት ነው? አሁንም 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 ሄደህ ንገራቸው። Already እግዚአብሔር እኮ ያውቃል ህዝቡ የጠነከረ ልብ እንዳለው ማለት። ስለዚህ በዚህ ሀሳብ ብንይዘው መልካም ነው። እሱ ብቻ አይደለም፣ ይቀጥልና በዛው ቁጥር 10 ላይ paradox የሚመስል አንድ ሌላ ሀሳብ አለ። እንዳይመለስ በዓይናቸው አይተው በጆሮአቸው ሰምተው በልባቸው አስተውለው በመመለስ ይፈወሳሉ፣ ይህ ካልሆነማ እንዲህ እንዲህ ይፈወሳሉ እያለ ይናገራል። እንግዲህ ይሄም መቼስ sarcastic speech የሚባል ታውቃላችሁ አይደል? ስላቅ። ለምሳሌ እኔ ለቤንጂ ስፖርት መስራት አለብህ፣ ስፖርት መስራት ጥሩ ነው ብዬ መክረዋለሁ። Unfortunately ግን ካልሰማኝ፣ እሱ እንኳን ይሰራል ለነገሩ፣ ግን ባይሰራ እንደማይሰራ እኮ አውቃለሁ፣ right? ግን በስላቅ ምን እለዋለሁ? እንደሱማ ማን ስፖርት የሚሰራ ሰው አለ ብዬ ልናገረው እችል፣ ግን actually አያደርገውም። ልክ እዚህም ጋር እንደማይመለሱ ያውቃል፣ ልባቸው እንደጠነከረ ያውቃል እግዚአብሔር። በልባቸው አስተውለው በመመለስ ይፈወሳሉ ሲለው ምን ማለት ነው? እንደማይፈወሱ እንደማይመለሱ ያውቃል። ግን እስቲ ይታያ አይነት የስላቅ ንግግር ነው የሚናገረው። እና እንግዲህ next ያለውን ሀሳብ በምናይበት ጊዜ ወደ ቅድሙ example ብንመለስ፣ ለምሳሌ ወደ Mister X example፣ ስወጣ Mister X እንዳትሉኝ እንጂ፣ እኔ ያን ሰው ልቀጣው ስለፈለግኩ ምን አስፈልጎኛል? ማስረጃ አስፈልጎኛል አይደል? የእግዚአብሔርስ ማስረጃ ምንድን ነበር? እግዚአብሔር ምንን ተጠቅሟል እንደ ማስረጃነት ብለን መጠየቅ ይኖርብናል ማለት ነው። አሁንም ወደ 700 ዓመት ወደ ኋላ ሄደን የዘዳግምን ሐሳብ ብናነበው መልካም ነው ብዬ አስባለሁ። ዘዳግም 4 አውጥተን እናንብብ። ዘዳግም ምዕራፍ 4 ከቁጥር 25 ጀምሮ ያለውን ሐሳብ እንመልከት። I hope አውጥታችሁታል ብዬ አስባለሁ። እንደዚህ ይላል ከቁጥር 25 ጀምሮ፣ ልጆችንና የልጅ ልጆችን ከወለዳችሁና በምድሪቱ ላይ ለረጅም ጊዜ ከኖራችሁ በኋላ፣ የትኛው ምድር?
ተስፋይቱ ምድር ማለት ነው፣ ዮርዳኖስን ተሻግረው የሚገቡበት። ስለዚህ በዛ ምድር ምን ለረጅም ጊዜ ከኖራችሁ በኋላ በማርከስ ማንኛውም አይነት ጣዖት ብታበጁ፣ በአምላካችሁ በእግዚአብሔር ፊት ክፋት በማድረግ ለቁጣ ብታነሳሱት፣ ዮርዳኖስን ተሻግራችሁ ከምትወርሷት ምድር ላይ ፈጥናችሁ ምን እንድትሉ አታነቡም ማለት ነው፣ እንደምትጠፉ። ከዛስ በዚህ ቀን ሰማይና ምድርን በእናንተ ላይ ምን አድርጌ አቆማለሁ? ምስክሮች አድርጌ እጠራለሁ። ስለዚህ አስቀድሞ ለአባቶቻቸው ምን ነግሯቸዋል? ይህንን ማለትም በዚህ ምድር ላይ በሚኖሩበት ጊዜ life style ኣቸው እግዚአብሔርን የሚያስከፋ ከሆነና ታግሶ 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 እግዚአብሔር finally judgment ኡ ሲመጣ በዛች ቀን ማን ይጠራሉ? ሰማይና ምድር እንደምን ሆነው ይቀርባሉ? እንደ ማስረጃ ሆነው ይቀርባሉ ነው የሚለን። አሁን ምዕራፍ 1 ጋር እንሂድና ኢሳይያስ ላይ ተመልሰን ኢሳይያስ ምዕራፍ 1 ኢሳይያስ ምዕራፍ 1 ቁጥር 2 ላይ እንግዲህ አሁን ኢሳይያስ ምዕራፍ 1ን በወፍ በረር ሁሉንም point ኦች ማየት አንችልም፣ ግን ዋና ዋና ሀሳቦችን ከምዕራፍ 1 እስከ ምዕራፍ 5 እያየን ስለምንሄድ ብዙ ማንበብ ይኖራል። ምክንያቱም ምዕራፍ 6ን በደንብ ለመረዳት ማለት ነው። Okay, so ቁጥር 2 እንደዚህ ይላል፣ ሰማያት ሆይ ስሙ፣ ምድር ሆይ አድምጪ፣ እግዚአብሔር እንዲህ ሲል ተናግሯልና። እንግዲህ ምዕራፉን አጠቃላይ በምታዩበት ጊዜ እግዚአብሔር እንደ ከሳሽ ሆኖ፣ የአይሁድ ሕዝብ ደግሞ እንደ ተከሳሽ ሆኖ፣ ሰማይና ምድር ደግሞ audience ሆነው የቀረቡበት ሁኔታ ነው ያለው። So ምንድን ነው የእግዚአብሔር ክስ? እንግዲህ ጠቅለል ባለ ሁኔታ ምዕራፍ 6 ላይ ምን አይተናል? የልብ ችግር ነው አይደል ያላቸው? በልባቸው ምን አያደርጉም? አያስተውሉም፣ ልብ አይሉም። ማለትም እግዚአብሔርን የመፈለግ ልብ የላቸውም። አሁን ከምዕራፍ 1 እስከ ምዕራፍ 6 ያሉት እንዴት ነው ያ በዝርዝር የሚታይበት ሀሳብ ነው ብዬ አስባለሁ። ስለዚህ ፈጠን ፈጠን ብለን ምንድን ነው የእግዚአብሔር ክስ፣ ለምንድን ነው የሚከሳቸው፣ ከዛስ በኋላ ምን መጣ የሚለውን አብረን እናያለን ማለት ነው። እንግዲህ ቁጥር 4ን በዚሁ ምዕራፍ 1 በምናይበት ጊዜ ምን ይላል? እናንተ ምን ኃጢአተኛ ሕዝብ፣ በደል የሞላበት ወገን፣ የክፉ አድራጊ ዘር፣ ምግባረ ብልሹ ልጆች አይደል? ቁጥር 10 ምን ይላል? እናንተ የሰዶም ገዦች፣ እናንተ የገሞራ ሰዎች ይላል። ፍርድ ቤት ሄዳችሁ ታውቃላችሁ? ወይንም ያለውን ሁኔታ ሰምታችሁ ምናምን ከሆነ ምን ይባላል? ተከሳሽ እከሌ እከሌ ተብሎ ከዛ case ኡ ይነገራል። ከዛ ምን ይሰጣል? ዳኛው ፍርድ ይሰጣል፣ ወይ ቀጠሮም ካለ በዛው መልኩ። እንግዲህ እግዚአብሔር የሚጠራቸው title ምን ብሎ ነው እዚህ ጋር? ኃጢአተኛ ሕዝብ፣ በደል የሞላበት ወገን፣ ክፉ አድራጊ ዘር፣ ምግባረ ብልሹ ልጆች፣ የሰዶም ሰዎች፣ የገሞራ ሰዎች እያለ ነው በዚህ title ነው የሚጠራቸው። እና ክሱ አጠቃላይ ሁኔታ ምን ይመስላል? ቁጥር 4 ላይ በዛው ወረድ ብላችሁ አንደኛ እግዚአብሔርን ትተዋል፣ ሁለተኛ የእስራኤልን ቅዱስ አቃሏል፣ ሶስተኛ ጀርባቸውንም በእርሱ ላይ አዙሯል እያለ ይናገራል። እንግዲህ ይሄኛውን እንዴት አድርገው ነው እግዚአብሔርን የተዉት? እንዴት አድርገው ነው ቅዱሱን እግዚአብሔርን ያቃለሉት፣ ጀርባቸውን በእሱ ላይ ያዞሩት የሚለውን ገብታችሁ ማንበብ ትችላላችሁ። ምዕራፍ 1 በዝርዝር ይናገራል። ግን ጠቅለል ባለ ሀሳብ በሶስት መልኩ፣ አንደኛ በአምልኮ መልኩ እግዚአብሔር ክስ ያቀርባል። ሁለተኛ በ social justice ማን ነው ክስ ያቀርባል። ሶስተኛ ደግሞ በ leader ኦች ላይ፣ በአስተዳዳሪዎች ላይ እግዚአብሔር ክስ ያቀርባል። ለምሳሌ አምልኮን በተመለከተ ጥያቄ ይጠይቃል እግዚአብሔር። ሁለት ጥያቄዎችን አንብቤያለሁ። አንደኛው የመስዋዕታችሁ ብዛት ለእኔ ምንድን ነው? ቁጥር 11 ላይ የመስዋዕታችሁ ብዛት ለእኔ ምንድን ነው ይላል። ሁለተኛው ደግሞ ቁጥር 12 ላይ የመቅደሴን ደጅ እንድትረግጡ ማን ጠየቃችሁ እያለ ይጠይቃል። እና መቼስ ጥያቄው ምንን በተመለከተ ነው? ያንን እዛ አካባቢ ስታነቡ ቁጥር 11 ላይ የመስዋዕት ጉዳይ እንደሆነ እናነባለን። የእስራኤል ሕዝብ፣ አይሁድ መቼስ የመስዋዕት ችግር የለበትም፣ right?
እንደምታውቁት ሕጉ ላይ ሄዳችሁ ስታዩ በየቀኑ የሚደረግ መስዋዕት አለ፣ በየወሩ አለ፣ በየዓመቱ አለ። መስዋዕት ያደርጋሉ። ግን unfortunately መስዋዕቱ ምንድን ነው? Corrupted የሆነው እግዚአብሔር የማይቀበለው ነው። ሌላው በጣም interesting ማለት ግሶቹን ሄዳችሁ በምታዩበት ጊዜ ቁጥር 11 ላይ ለምሳሌ ስብ ጠግቤያለሁ፣ ደስ አይለኝም፣ በፍየል ደም ደስ አይለኝም። ቁጥር 12 ላይ፣ I'm sorry፣ ቁጥር 13 ላይ መባ አታቀርቡ፣ ዕጣናችሁን እጸየፋለሁ፣ የወር መባቻችሁን፣ በዓላችሁን፣ ሰንበታችሁን፣ ጉባኤያችሁን፣ በክፋት የተሞላው ስብሰባችሁን መታገስ አልቻልኩም፣ ነፍሴ ጠልታለች፣ ሸክም ሆነውብኛል፣ መታገስ አልቻልኩም እያለ እግዚአብሔር አምልኮን በተመለከተ ያለውን ቅሬታ ነው እየተናገረ ያለው። ቁጥር 17 እና ቁጥር 13ም ላይ ተመሳሳይ ሀሳብ፣ social justice ላይ ያለውን ሀሳብ፣ leader ኦች የሚያደርጉትን ድሆችን መበዝበዛቸው፣ በጣም ሙሰኞች መሆናቸው፣ የተለያዩ ሀሳቦች ተገልጸውበታል። አንድ page ወደፊት ግለጡና ምዕራፍ 3 ላይ አሁንም እግዚአብሔር ሙግት ላይ ነው፣ እየተፋረደ ነው ያለው። ቁጥር 14 ላይ ምን ይላል? እግዚአብሔር ከአለቆችና ከሕዝቦቹ ጋር እንደዚህ ሲል ይፋረዳል ብሎ የሚፋረድበትን context ይነግረናል። ድሆች በከባድ ሁኔታ በመሪዎች ምን ብለዋል? ተበዝብዘዋል። ከዚህም የተነሳ በጣም በመከራ ውስጥ ናቸው። አሁንም ቅሬታው የእግዚአብሔር ክስ እንደቀጠለ ነው። ምዕራፍ 5 ላይ በምንሄድበት ጊዜ በጣም አብዛኞቻችን የምናውቀው the famous parable አለ፣ የወይኑ parable ማለት ነው። ስለ ወዳጄ ደግሞ ስለ ወይኑ ቦታው ልዘምር። ወዳጄ በለምለም ኮረብታ ላይ የወይን ቦታ ነበረው። መሬቱን ቆፈረ፣ ድንጋይም ለቅሞ ወጣ፣ ምርጥ የሆነውም ወይን ተከለበት። በመካከሉ መጠበቂያ ማማ ሰራ፣ የወይን መጭመቂያም ጉድጓድ አበጀ። ከዚያም መልካም ፍሬ ያፈራል ብሎ አሰበ፣ ነገር ግን ኮምጣጣ ፍሬ አፈራ ነው። እንግዲህ አሁንም በዚህ ስፍራ ላይ ክሱን በዚህ መልኩ ነው እግዚአብሔር የሚያስቀምጠው። እግዚአብሔር ልጆች ነበሩት። እግዚአብሔር ልጆቹን አሳድጓል። ምዕራፍ 1 ላይ አንዴ ተመልሰን ይህንን ክፍል ብናየው ቁጥር 2 ላይ እግዚአብሔር ክሱን ከጀመረ በኋላ ልጆችን ወለድኩ፣ አሳደግኳቸው፣ እነርሱ ግን ምን አደረጉብኝ? አመጹብኝ። እዚህ ላይ ምዕራፍ 5 ላይ ደግሞ ኮምጣጣ ፍሬ አፈሩ ነው የሚለው። መቼስ እግዚአብሔር የእስራኤልን ሕዝብ ምን ብሎ ነው የሚጠራው? ሕዝቤ ብሎ ይጠራዋል። የምታስታውሱ ከሆነ ከፈርዖን ጋር ባለው conversation ሙሴ እስራኤል እንዴት ተደርጎ ነበር የተገለጠው? የበኩር ልጄ ይገዛልኝ ዘንድ ልቀቅ ነበር ያለው። እሱም ብቻ አይደለም፣ ሙሴ ሕዝቡን ሰብስቦ እናንተ የአምላካችሁ እግዚአብሔር ልጆች ናችሁ ብሏቸዋል። እግዚአብሔር ልጆችን ወልዷል፣ ተንከባክቧቸዋል። በብዙ ተአምር በብዙ ድንቅ ደግሞ ከየት አውጥቷቸዋል? ከግብፅ ባርነት አውጥቷቸዋል። በምድረ በዳ ላይ ምን መግቧቸዋል? መናን፣ ብዙ እንክብካቤ አድርገዋል። Unfortunately turn out ያደረገው generation ኑ በምንድን ነው ግን? በአመፅ እንደገና ኮምጣጣ ፍሬ በማፍራት ነው። I mean, next slide አለ፣ እሱን ብናይ እንግዲህ ከምዕራፍ 1 እስከ 5 ባለው አጠቃላይ ሀሳብ የእግዚአብሔርን ቅሬታ እናያለን። እና generally ሀሳቡ ምንድን ነው? እግዚአብሔር እያለ ያለው የኢየሩሳሌም ሰዎች፣ የአይሁድ ሕዝብ ልባቸው ከኔ ጋር የለም ነው እያለ ያለው። በተለያየ መልኩ አቃለውታል፣ ጀርባቸውን ሰጥተውታል፣ ትተውኛል እያለ specifically እስካሁን ያነበብናቸውን issue ዎች ይናገራል። መቼስ ዛሬ እዚህ ያለነው የአይሁድን ታሪክ ለማጥናት አይደለም፣ ያው የእግዚአብሔርን ቃል ለመማር ነው። ከዛም ውስጥ ደግሞ የምናገኘውን ነገር ለማውጣት ነው አይደል? Obviously history class ሄደን secular world ላይ መማር እንችላለን። አሁን ለእኛ እግዚአብሔር እንግዲህ ልንወስደው የሚገባ ሁላችንም ልባችንን ማየት አለብን። ምንድን ነው እንግዲህ as a young አለ አይደል፣ ብዙ ልባችንን የሚይዙ ነገሮች አሉ። ያለንበት system ራሱ በጣም ከባድ ነው።
እና ልባችን የት ነው ያለው? ማለትም እግዚአብሔርንና የእኛን ልብ ሚዛን ላይ አስቀምጠን የቱ ነው የሚደፋው? ማለት የዓለም ነገር አሸንፎን ልክ እንደ ኢሳያስ audience ኦች እግዚአብሔርን የማይፈልግ፣ እግዚአብሔርን የረሳ አይነት ነን? ራሳችንን ልንጠይቅ የሚያስፈልገው ጥያቄ ማለት ነው። አንዳንድ ጊዜ ገጥሟችኋል፣ ከሆነ ሰው ጋር ስታወሩ፣ let's say በጣም የምትወዱት ሰው እያናገራችሁት ወይ ጭንቅላቱን እየነቀነቀ ሀሳብ ይሰጣችኋል። ግን actually ልቡ ከእናንተ ጋር የለም ነው። ምን አልኩኝ ብትሉም ምናልባት ያ እንትን ላይኖር ይችላል። እና I think በህዝቡም ዘንድ ተመሳሳይ ነገር ነው ያለው። ማለት ልቡ የለም። የአምልኮ ስርዓት ምናምን በደንብ አድርጎ ያከናውናል፣ ግን unfortunately ልቡ የለም። በቃ እግዚአብሔር እሱ ጋር ነው። ሁልጊዜ የሚፈልገው የውስጣችንን ነገር ነው። I mean የሚደረጉ practice ኦች ጥሩ ሆኖ ሳለ ማለት ነው። ወይንም ደግሞ imagine በጣም ብዙ ገንዘብ አውጥተን የሆነ ውድ ዕቃ ልንገዛ ቢሆን እና በሆነ ምክንያት እንግዲህ እዛ ቦታ መገኘት ባንችል ምን እናደርጋለን? ወይ ሰው እንልካለን አይደል? እንግዲህ በጣም ውድ ዕቃ ነው፣ ብዙ ዋጋ የሚያስከፍላችሁ። እንግዲህ ያ ሰው የምትነግሩትን instruction በደንብ አለ አይደል፣ ከልቡ ሳይሆን ሰምቶ ገዝቶ ቢመጣ እና ያ ዕቃ return የማይደረግ ቢሆን ትንሽ ያስከፋላል። በጣም disappointed ነው። ወይም ደግሞ በተቃራኒው እንግዲህ instruction ስትሰጡት በደንብ አድርጎ ሰምቷችሁ፣ ከልቡ ሰምቷችሁ፣ ግን ደግሞ እቃውን ገዝቶ ሲመጣ ተሳስቶ ቢሆን፣ ተሸውዶ ቢሆን ምን እናደርግ? Understand እናደርጋለን አይደል? ስለዚህ እግዚአብሔርም የሚናገረው ሀሳብ ያያሉ ግን አያስተውሉም ብሎ የሚላቸው እዚህ ቁጥር 9 ላይ ያንን ሀሳብ ነው ማለት ነው። Okay፣ አሁን እንግዲህ እስካሁን ምን አይተናል? እግዚአብሔርን ምን አይተናል? ክስ፣ ቅሬታውን አይተናል ከምዕራፍ 1 እስከ ምዕራፍ 5። አሁን እንግዲህ ይህንን ሀሳብ፣ ይህንን አገልግሎት ለአመታት by the way ኢሳያስ በዘመኑ ያው አልተቀበሉትም ብለናል። በኋላ ላይ ነው በምርኮ ከሄዱ በኋላ የኢሳያስ አገልግሎት በጣም value ያገኘው። ከዛ እንሂድና ወደ ምዕራፍ 6 ተመልሰን ቁጥር 11ን እንይ። ኢሳያስ ይጠይቃል፣ መቼ ነው፣ እስከ መቼ ነው ይሄ የሚሆነው ብሎ። በ quotation የእግዚአብሔር ንግግር ምን ይላል? ከተሞች እስኪፈራርሱ፣ የሚኖርባቸውን እስኪያጡ፣ ቤቶች ወና እስኪሆኑ፣ ምድር ፈጽሞ ባድማ እስክትሆን፣ እግዚአብሔር ሰዎችን እስከሚያርቅ፣ ምድሪቱ ጨርሶ ባዶ እስክትሆን እያለ የሚያስፈራ ንግግር ይናገራል። Right? የእግዚአብሔርን ፍርድ ነው የሚያሳየው ወገኖቼ። የእግዚአብሔር ፍርድ በከተማይቱ ላይ መጥቷል። የእግዚአብሔር ፍርድ በምድሪቱ ራሱ ላይ መጥቷል። የእግዚአብሔር ፍርድ rulers የሚባሉ ይሄ ብዙ ድሆች ላይ ብዙ ግፍ ያደረሱ እነሱ ላይ መጥቷል። የእግዚአብሔር ፍርድ በሴቶች ላይ specifically መጥቷል። በወንዶች ላይ specifically መጥቷል። እንደገና as a community ም ደግሞ የእግዚአብሔር ፍርድ መጥቶባቸዋል። እንዴት አወክ ካላችሁኝ አሁንም እየጨረስኩ ነው፣ ሀሳቤን እያጠቃለልኩ ነው። ከምዕራፍ 1 ጀምረን የእግዚአብሔርን ፍርድ በምድሪቱ ላይ የደረሰውን ብንመለከት አንደኛ ምዕራፍ 1 ቁጥር 7 ጀምሮ በህዝቡ ላይ በምድሪቱ ላይ የሚደርሰውን ሲገልጥ ምን ይላል? አገራችሁ ባድማ፣ ከተሞቻችሁ በእሳት የተቃጠሉ ይሆናሉ፣ ዓይናችሁ እያየ መሬታችሁ በባዕድ ይነጠቃል። This is actually የሆነ ታሪክ ነው። በኋላ ባቢሎን መጥቶ destroy በሚያደርግበት ጊዜ actually የሆነ ነገር ነው። ቁጥር 15 ለጸሎት ብትነሳሱ እንኳን አልሰማችሁም ነው የሚላቸው። አብዝታችሁ ብትጸልዩ እንኳን አልሰማችሁም ይላቸዋል። አንድ page ወደፊት ገልጠን አሁንም እኔ ምዕራፍ 3 ሙሉን መቼስ title ኡ ራሱ አዲሱ መደበኛ ትርጉም ከያዛችሁ በኢየሩሳሌምና በይሁዳ ላይ የሚመጣ ፍርድ ይላል። By the way last week ያየነው የኢሳያስ ሐሳብ አለ አይደለ? እግዚአብሔርን ለምን ይመስላችኋል እግዚአብሔር ለኢሳያስ ክብሩን ያሳየው?
እኔ መቼስ ኢሳያስ ተደንቆ ዋው ብሎ ለብቻው እንዲኖር አይደለም አይደል? ከዛ ተነስቶ you know ኃይል መጥቶለት ከዛ ኃጢአቱ ይቅር ተብሎ ultimate goal ኡ ፍርድ ስላለ ይህንን ህዝብ ምን እንዲያደርግ ነው? ተናግሮ የሚመለስ ካለ እንዲመለስ ነበር። Unfortunately የሚመለስ ስላልነበር እግዚአብሔር ፍርድ መተላለፉ ግድ ነበር ማለት ነው። Okay, so ምዕራፍ 3 ላይ ድጋፉን እዚህ ጋር ደግሞ ምን ይናገራል? ቁጥር 1 ላይ ድጋፉንና እርዳታውን የምግብ እና የውሃ እርዳታውን ሁሉ ይነሳል። በቃ በረሃብ በቸነፈር እንደሚመቱ ማለት ነው። ከዛስ ከቁጥር 2 እስከ 4 ላይ ዋና ዋና የሚባሉ ይሄ social class ኦች ለምሳሌ ጀግናውን፣ ተዋጊውን፣ ፈራጁን፣ ነብዩን፣ አስማተኛውን፣ ሽማግሌውን፣ የሃምሳ አለቃውን፣ ባለም እያለ እያለ ብዙ አይነት class ጠርቶ እነሱ ይነቀላሉ ይላል፣ ይነሳሉ ይላል። ቁጥር 8 ኢየሩሳሌም ትንገዳገዳለች፣ ይሁዳም ለመውደቅ ትቀርባለች። አንብቡ እንጂ ከኔ ጋር ናችሁ? እንቅልፋችሁ መጣ እንዴ? ይሄ ስንት ነው? አንድ ነው አምስት? አንድ እጅ ነው አምስት? ሁለቱማ። እሺ፣ ቁጥር 8 ስለ ኢየሩሳሌም ያወራል። ከዚህ በኋላ ደግሞ ቁጥር 9 ላይ የወዮላቸው ሐሳብ ይጀምራል። ጥፋትን በራሳቸው ላይ ስላመጡ ወዮላቸው። መቼስ ሁሉንም verse መሄድ አንችልም። በጣም ሙሉ ምዕራፉ ስለ ፍርድ የሚናገር ነው። Specifically ደግሞ ሴቶችን በተመለከተ ከቁጥር 17 ጀምሮ እስከ 23 መጨረሻ ድረስ ይናገራል። ለምሳሌ ምን ይላል? ስለዚህ ጌታ በጽዮን ሴቶች አናት ላይ ቆረቆር ያመጣል፣ እግዚአብሔርም ራሳቸውን ቡሃ ያደርጋል ይልና በርካታ ይሄ ኮስሞቲክስ የሚጠቀሙባቸው መዋቢያ እቃዎቻቸውን ይዘረዝራል። የአንገት ጌጥ፣ የእጅ አምባር፣ ራስ መሸፈኛ ምን ምን ከገለጸ በኋላ ሲደመድም ሁሉ ይነጥቃቸዋል ይላል። እርሱም ብቻ አይደለም፣ በአማረ ልብስ ፈንታ ማቅ፣ በውበት ፈንታ ጠባሳ ይሆናል እያለ ሴቶች ላይ የሚደርሰውን ፍርድ ያሳያል። ወንዶችን በተመለከተማ እንደውም አብዛኞቹ ምን ይላል? በቃ አይኖሩም በህይወት። ወንዶቻችሁ በሰይፍ ስለት፣ ቁጥር 25 ላይ ወንዶቻችሁ በሰይፍ ስለት፣ ተዋጊዎቻችሁ በጦርነት ይወድቃሉ እያለ ወንዶችን በተመለከተ ፍርድ ቀርቧል። ከዛ ምዕራፍ 4 ላይ መልሶ ሴቶችን በተመለከተ፣ ምክንያቱም ብዙ ወንዶቹ ኃያላኖቹ በጦርነት ስለሚያልቁ ሰባት ሴቶች ይመጡና ምን ይላል? እባክህ ከኛ ጋር ነው፣ ምግባችን ራሳችን እንችላለን፣ በቃ በአንተ ስም እንጠራ ብለው ይለምኑታል ይላል። የመጨረሻው ሐሳብ እንግዲህ ፍርድን በተመለከተ ሐሳቤንም እየጨረስኩ ነው። ምዕራፍ 5 ላይ ስንሄድ መቼስ ኢሳያስ መልእክት ላይ ሄዳችሁ ወዮላቸው የሚለውን ብትቆጥሩ በ1954ቱ almost 50%ቱ የሚገኘው ምዕራፍ 5 ላይ ነው ወዮላቸው የሚለው ሐሳብ። እና በጣም አስፈሪ ነገሮች ይደርሳል። ምድሪቱ ሙሉ ለሙሉ በቃ ኩርንችት እሾህ እንደምታበቅል፣ ምንም አይነት productivity እንደማይኖር ይናገራል። ቁጥር 5 እስከ 7 እንዲሁም ቁጥር 9 ላይ ወረድ ብላችሁም ከፍተኛ የሆነ ፍርድ በመሪዎች ላይ ሊመጣ እንደሚችል። Okay፣ እግዚአብሔር ይመስገን። አሜን። አሁን ወደ ምዕራፍ 6 እንመለስና you know አንድ slide አለ ከዚህ ቀጥሎ፣ እሱን ብናይ በከባድ ይሄ ትንቢት actually ተፈጽሟል። በጣም እድል ነበራቸው ለመመለስ የአይሁድ ሕዝብ፣ የደቡብ መንግስት ማለት ነው። ግን unfortunately እግዚአብሔርም ስለሚያውቅ ልባቸውም ስለደነደነ እንግዲህ ያ የእግዚአብሔር ክስ ፍርድ ማግኘት አለበት ማለት ነው። ስለዚህ ባቢሎኖች መጥተው በጣም ጨካኞች ናቸው። History ያቸውን secular world ላይ ማግኘት ትችላላችሁ። እንዴት አድርገው ከተማይቱን like destruct እንዳደረጉ፣ በጣም የሚተማመኑበት የነበረውን የሰለሞን ለ400 ዓመት የቆየ የሰለሞን ቤተ መቅደስ አፈራርሰው ህዝቡን ምንም ሳይቀር ማለት ይቻላል ወደ ባቢሎን ነው የወሰዱትና I don't know ምን ያክል ኪሎ ሜትር እንደተጓዙ በእግር አላቅም። እንዲያውም አብዛኞቹ በሺዎች የሚቆጠሩ መንገድ ላይ ባለው ጉዟቸው አልቋል። እና ይሄ ነበር የእግዚአብሔር ፍርድ። ሐሳቤን ላጠቃልና እንግዲህ እንጸልያለን ጥቂት። Next slide አሁንም ብንሄድ ቁጥር 9 ላይ ደጋግመን ያየነው ሐሳብ አለ አይደል? መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም ያለው። እንግዲህ እስካሁን ይሄ final point ኤ ስለሆነ እንደው ምንም ባትሰሙ እነዚህን point ኦች እንኳን በደንብ ብታስተውሏቸው የኢሳይያስ መጽሐፍ ዋናው context እንግዲህ ከምዕራፍ 1 እስከ ምዕራፍ 39 last week መግቢያው ላይ ነግሬያችኋለሁ። ፍርድን ያስተላልፋል። ከ36 እስከ 39 ደግሞ እንዴት አድርጎ ያ ፍርድ በባቢሎን apply እንደሚሆን ይናገራል። ከዛ በኋላ እስከ መጨረሻው እስከ ምዕራፍ 66 ደግሞ እግዚአብሔር ለ70 ዓመታት በፍርድ እንደሚያቆያቸው፣ በባቢሎኖች እንደሚገዙ፣ ከዛ 70 ዓመቱ ሲያልቅ ደግሞ እግዚአብሔር በቸርነቱ ድጋሚ እንደሚመልሳቸው ነው የሚናገረው። ግን ለዚህ ሁሉ cause ኡ ምንድን ነው ካልን በቃ ከእግዚአብሔር ጋር አብሮ ያለመኖር ችግር ነው። ቁጥር 10 ላይ የዚህ ልብ አደንድን ሲል already የደነደነ ልብ ነው። አደንድን ደግሞ ምን ማለትም እንደሆነ ቅድም አይተናል። Continuously ንገራቸው። So ኢሳያስ he try to help them፣ ግን at the same time ስለማይሰሙ እያደነደነ ነው ልባቸውን። እና we have to ask ለራሳችን፣ ምናልባት እግዚአብሔር እርግጠኛ ነኝ በብዙ መልኩ ይናገራል አይደል? እግዚአብሔር ተናግሮት የማያውቅ አለ? ኦ፣ አንድ ሰው እጁን አሳይቶኛል ልል ነበር፣ ትቼዋለሁ። እግዚአብሔር ይናገራል፣ በብዙ መልኩ ይናገራል። ማለት እንግዲህ ጆሮአችን ከደነዘዙ እንደነዛ እንደ አይሁድ ህዝቦች፣ by the way እኛም በእነሱ ቦታ ብንሆን I'm not sure really የመመለስ chance ይኖረናል የሚለው ነገር I'm not sure። እግዚአብሔር አሁን እንግዲህ በቸርነቱ ክርስቶስን ልኮ የሰጠን ጸጋ አለ ያዳነን እንጂ ነው። Okay። ስለዚህ ልባችን ደንድኖ ከሆነ፣ እግዚአብሔር በተደጋጋሚ ነግሮን ደንድኖ ከሆነ በጣም ልናስተውለው የሚገባ ጉዳይ ነው። መስዋዕትን በተመለከተ genuine የሆነ መስዋዕትን ነው እግዚአብሔር የሚፈልገው፣ right? እውነተኛ የሆነ አምልኮ። I mean ቅድም ብለናል። መስዋዕትን በተመለከተ መቼስ እንደ አይሁድ የለም። በጣም በጣም እና እግዚአብሔርም ስልችት እስኪለው በምን አይነት word ኦች አልፈልግም፣ ነፍሴ ጠልታለች፣ ሸክም ሆኖብኛል እያለ በተለያየ form ሲያወራውም ነበርና really ስንዘምር ያው መስዋዕት የምስጋና ብዙ አይነት መስዋዕቶች አሉ አይደል? ማንኛውም አይነት መስዋዕት ወደ አምስት መስዋዕቶች አሉ። ለእግዚአብሔር የምናመጣው መስዋዕት ሲኖር ያ እውነተኛ መሆኑን make sure እርግጠኞች መሆን አለብን። እግዚአብሔርን እንደው እንትን እያለው እንዳይሆን። Okay። እና የመጨረሻው ሐሳቤ እግዚአብሔር ክሱን ከተናገረ በኋላ ምዕራፍ 1 ላይ በሰማይና በምድር መካከል then suggest ም አድርጎ ነው ያለፈው። ከፍርድ በፊት suggest አድርጎ አልፏል። ያ ምንድን ነው? ቁጥር 16 ላይ ታገኙታላችሁ። ሰውነታችሁን ታጠቡ፣ አንጹ፣ የስራችሁን ክፋት ከዓይኔ ፊት አስወግዱ፣ ክፉ ማድረግን ተዉ እያለ እውነተኛ የሆነ repentance ን ሲናገር ነበር። እና እግዚአብሔር ይመስገን መቼስ የአይሁድ ሕዝብ captive ከመሆኑ በፊት፣ በባቢሎን ከመሄዱ በፊት ከ100 ምናምን ዓመት በላይ እግዚአብሔር ታግሷቸዋል። ከሰሜኑ መንግስት መማር ይችሉ ነበር። ስለዚህ ወገኖቼ ሆይ፣ ማለት በአዲስ ኪዳንም ይሄ እንዳለ አስባለሁ። እግዚአብሔር of course በልጁ በኢየሱስ ክርስቶስ የተገለጠው የእግዚአብሔር ጸጋ አለ። ቁጣው በክርስቶስ በተገለጠው ጽድቅ ምን ብሏል? በርዷል። ነገር ግን consistent የሆነ እግዚአብሔርን የማይሰማ ህይወት ለእኔም ጭምር ነው by the way የምናገረው።
እንደዚህ አይነት እግዚአብሔር የማይፈልግ ልብ ካለን፣ ለእግዚአብሔር attention የማይሰጥ ልብ ካለን እግዚአብሔር ምን እያለን ነው ማለት ነው? ታያላችሁ ግን አታስተውሉም፣ ትሰማላችሁ ልብ አትሉም እያለን ነው። So እንደ lifestyle እንደው አሁን ዛሬ ሰምተን ወይ አንድ ቀን ሁለት ቀን ሳምንቱን አለ አይደል እንትን የምንለው ጉዳይ ሳይሆን አምልኮን በተመለከተ፣ መስዋዕትን በተመለከተ ያለን አመለካከት፣ እንደው Christianity ን፣ church መምጣትን፣ አጠቃላይ practice ኦችን በምናስብበት ጊዜ ያለን አመለካከት በዚህ ሊቃኝ ይገባል። እግዚአብሔር አስቀድሞ የሚፈልገው ልባችንን ስለሆነ ማለት ነው። እግዚአብሔር ይመስገን። እስኪ እንጸልይ። እግዚአብሔር እንዲረዳን በዚህ ጉዳይ ጥቂት እንጸልይና